በአዲስ አበባ አጀንዳ የማሰባሰብ የምክክር ምዕራፍ ሊጀመር ነው። በፓፑዋ ኒው ጊኒ በደረሰ የመሬት ናዳ ከ670 በላይ ሰዎች ሳይሞቱ እንዳልቀረ የተባበሩት መንግስታት ድርጅት አስታወቀ። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። የእኩለ ቀን ዜናዎቻችንን አሁን እናቀርባለን። ከዜናዎቹ ጋር ሰናይት ሰይፉ ነኝ። አብራችሁን ቆዩ። በአዲስ አበባ አጀንዳ የማሰባሰብ የምክክር ምዕራፍ ግንቦት 21 እንደሚጀምር የሀገራዊ ምክክር ኮሚሽን አስታወቀ። አዲስ አበባ ከተማ የኢትዮጵያን ብዝሃነት የሚያንጸባርቅ በመሆኑ የአጀንዳ ማሰባሰብ ተግባሩን በመዲናዋ እንደሚጀምር ተገልጿል። ግንቦት 21 እስከ ግንቦት 27 በሚቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ከ2500 በላይ የማህበረሰብ ክፍሎች ይሳተፋሉ። የአጀንዳ ሀሳቦችን ማምጣትና ማደረጃጀት እንዲሁም በሀገራዊ ምክክር ተወካዮችን መምረጥ የሚካሄዱ ዋና ዋና ተግባራት መሆናቸውን ምክትል ዋና ኮሚሽነር ሂሩት ገብረስላሴ ገልጸዋል። ኢትዮጵያውያን የምክክሩን ፋይዳ በመረዳት በንቃት እንዲሳተፉም ጥሪ አቅርበዋል። በከተማ አቀፍ ሲካሄድ በነበረው 9ኛው የፈጠራ ስራ አውደ ርዕይ ለሀገር እድገት ተስፋ ሰጪ የሆኑ የፈጠራ ስራዎች የቀረቡበት መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታወቀ። በሀገር አቀፍ የትምህርት ስርዓት ላይ የተደረገው ማሻሻያ ለውጤቱ በምክንያትነት ተጠቅሷል። ፍሬሕይወት ረታ።
ለአንድ ሀገር ሁለንተናዊ እድገት ሳይንስን የሚረዳ፣ ቴክኖሎጂን የሚጠቀም፣ ፈጠራን የሚፈጥር ትውልድ ወሳኝ መሆኑን ካደጉት ሀገራት ሊቀሰም የሚገባ ተሞክሮ ነው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮም 9ኛውን ከተማ አቀፍ የፈጠራ ስራ አውደ ርዕይ ላለፉት 3 ቀናት ሲያካሂድ ቆይቷል።
ይህ ስራ solar system ወይንም ስርዓተ ፀሐይ ይባላል። ስርዓተ ፀሐይ በስምንተኛ ክፍል ሆነ በሰባተኛ ክፍል በሌሎች በተለያዩ ክፍሎች ተምረናቸዋል ማለት ነው። ይህንን ደግሞ ስንማር ወይንም እንዲህ እንቅስቃሴ እያደረጉ ወይነት ለእውነት የቀረበ ነገር እያሳዩን አያስተምሩንም መምህራኖችን። ምናልባት ሉል ሊያመጡልን ይችላሉ። ያ ሉል ደግሞ በቂ አይደለም። እኔ የሰራሁት ያንን ችግር ለመቅረፍ ሙሉ solar system ኡን ነው ማለት ነው የሰራሁት።
እኔ የሰራሁት ውሃ ሲሞላ ወደ ሰው ስልክ የሚደውል ነው። ይሄ ነገር የሚጠቅመን የውሃ ብክነትን ለመከላከል ነው። በኮንዶሚኒየም አካባቢ ያሉ ሰዎችን ማታ ማታ ላይ ብዙ ጊዜ ውሃውን ከፍተው ያድራሉ። የዛ ጊዜ ውሃው ስለሚባክን ተደፍቶ ይሄንን ነገር ለምን አላቆምም ብዬ ይሄንን የፈጠራ ስራ ሰርቻለሁኝ።
የሰራሁት ስራ ET hoverboard ይባላል። ሀሳቡ ገጠር ላሉ ተማሪዎች transportation mechanism ችግር ስለሆነ እኛ ሀገር እሱን ኪሎ ሜትር ለመቀነስ በዚህ ማሽን ታግዘን እንሰራለን ማለት ነው።
በትምህርት ስርዓቱ ላይ በተደረገው ማሻሻያ ባለፉት 8 ዓመታት ከተካሄዱ የፈጠራ ስራ አውደ ርዕዮች የዘንድሮ የተሻለ የፈጠራ ስራ እንዲታይ አድርጓል የሚሉት ደግሞ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ ታጋይቱ አበቡ ናቸው።
አዲሱ ስርዓተ ትምህርት ላይ ምንድን ነው focus ተደርጎ በተለይ ሀገር በቀል እውቀቶችን እና የተማሪ ፍላጎትና የተማሪ ዝንባሌ፣ የተማሪን ፈጠራ ክህሎት ማዳበርና መኮትኮት በሚያስችል መልኩ መምህራኖቻችን በየጊዜው የተለያዩ ስልጠናዎች ይሰጣሉ። በዚህም ደግሞ በርካታ ለውጦች እየመጡ ይገኛሉ። ባለፉት 8 ዓመታት ላይ ስናካሄድ ከነበረው ዘንድሮ የዘጠነኛው የተሻለ ነበረ።
ችግር ፈቺ ትውልድ ለመገንባት የተጀመሩ ስራዎች ተጠናክረው እንዲቀጥሉ ይደረጋልን ብለዋል ምክትል የቢሮ ኃላፊዋ።
የፈጠራ ስራ ውጤት በመምህራን ላይ የተሰራው፣ በተማሪ ላይ የተሰራው ስራ ውጤት ጅምር ውጤቶች መሆኑን ማሳያ ናቸውና ተጠናክሮ እየተሰሩ ነው ያሉት ከጊዜ ወደ ጊዜ ማለት ነው። በተለይ ሳይንስ ዘርፍ ላይ፣ ቴክኖሎጂ ላይ በልዩ ሁኔታ ነው ማለት ነው ስልጠናዎች ይሰጣሉ። አጫጭር ስልጠናዎች ይሰጣሉ። በሙያ ማሻሻያ መልክም ደግሞ አንዱ ነባር መምህራን ለአዳዲስ መምህራንም ጭምር ልምዳቸውን እንዲያካፍሉ የሚደረግበት የተለያዩ ስልቶች ጭምር ስላሉ በርካታ ስራዎች እየተሰሩ ይገኛሉ ማለት ነው።
በፈጠራ ስራ የዳበረ ትውልድ ለሁለንተናዊ እድገትና ብልጽግና በሚል መሪ ሀሳብ ሲካሄድ የነበረው የፈጠራ ስራ አውደ ርዕይ የተሻለ የፈጠራ ስራ ላቀረቡ መምህራንና ተማሪዎች እውቅና በመስጠት ተጠናቋል።
በአዲስ አበባ ከተማ በተካሄደው የሰልማ ፍኖተ ካርታ የንቅናቄ መድረክ ላይ የ11ዱም ክፍለ ከተሞች ዋና ስራ አስፈጻሚዎች በመድረኩ በመገኘት መልእክት አስተላልፈዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የስልጤ ልማት ማህበር የአዲስ አበባ ቅርንጫፍ ጽህፈት ቤት ስራ አስኪያጅ ዋሲል ኪያር እዚህ ስቱዲዮ ይገኛሉ። ጤና ይስጥልን እንግዳችን፣ እንደምን ውለዋል?
እሺ፣ እንግዲህ የልማት ማህበሩ ያከናወናቸው ያሉት ስራዎች ምንድን ናቸው? የልማት ማህበሩ በአዲስ አበባ የተለያዩ ክፍለ ከተሞች ያካሄደው የውይይት መድረኮች ዓላማና የተገኘው ውጤትስ ምንድን ነው?
መልካም። ያው የስልጤ ልማት ማህበር እንግዲህ ሰፋፊ የልማት ስራዎችን ሲሰራ ቆይተዋል። እንግዲህ ላለፉት 22 ዓመታት ሰፋፊ ስራዎችን ሰርተዋል። ከዚህም ውስጥ በትምህርት ዘርፍ በርካታ ውጤቶችን ማስመዝገብ ችሏል። ህጻናትን በስነ ምግባርም በእውቀትም ለመቅረጽ ወደ 18 ቅድመ መደበኛ ትምህርት ቤቶችን ገንብቶ ለአገልግሎት አውሏል። እንዲሁም የትምህርት ተደራሽነት ችግር ያለባቸውን ወረዳዎች በመለየት ወደ 6 አንደኛ ደረጃ ትምህርት ቤቶችን ገንብቷል። በዚህም አላበቃም። አንድ ሁለተኛ ደረጃና አዳሪ ትምህርት ቤት ሀይረንዚ ልዩ ሁለተኛ ደረጃና አዳሪ ትምህርት ቤትን አቋቁሞ 2007 ላይ የተቋቋመ ትምህርት ቤት ነው። እነዚህን በየወረዳው ጥሩ ውጤት ያመጡ ተማሪዎችን በተለያዩ መስፈርቶች በመመልመል ወደ አዳሪ ትምህርት ቤቱ ያስገባል። ወደ 471 ተማሪዎች አዳሪ ተማሪዎች አሉ ማለት ነው። የእነዚህን ተማሪዎች የመኝታ፣ የሕክምና እና የቀለብ ሌሎች ለትምህርት የሚያስፈልጉ ቁሳቁሶችን በማሟላት እያስተማረ ነው ያለው። በዚህም በጣም ውጤታማ ነው። በሀገር አቀፍ ደረጃ ከፍተኛ ውጤት እያመጡ ነው። እንግዲህ 2015 ሁላችንም እንደምናውቀው አገራችን በተማሪ ውጤት ላይ በጣም ዝቅተኛ ውጤት ባስመዘገበችበትን ወቅት የዚህ የሀይረንዚ አዳሪ ትምህርት ቤት 100% ተማሪዎችን ማሳለፍ የቻለ በሀገር አቀፍ ደረጃ በክቡር ጠቅላይ ሚኒስትራችን ተሸላሚ መሆን የቻለ ትምህርት ቤት ነው። እንደዚህ አይነት መሰል በትምህርት ዘርፍ እየተሰሩ ያሉ ስራዎች ውጤታማ እንደሆኑ ገምግመናል። ሌላው በጤናው ዘርፍ የሚሰራቸው ስራዎች በጣም አመርቂ ውጤት እያስመዘገቡ ነው ያለው። የወራቤ comprehensive specialized ሆስፒታልን እንደ አብነት ማንሳት ይቻላል። እንግዲህ በህዝብ አቅም ነው። እያንዳንዱ እናቶች፣ የመንግስት ሰራተኛው፣ ሊስትሮ ሳይቀር ባለሀብቱም ሁሉም የተሳተፈበት ፕሮጀክት ነው። ይህን ፕሮጀክት እውን ለማድረግ ከገጠር እስከ ከተማ ያለው ተወላጅ እና የልማት አጋር አካላት ሁሉ ርብርብ አድርገው ይህን comprehensive specialized ሆስፒታል ገንብተው ውስጥ ላይ የሚያስፈልጉ የሕክምና መሳሪያዎችን ማሟላት ችለዋል። በአገልግሎት አሰጣጡም በሀገር አቀፍ ደረጃ ግንባር ቀደም ሆኖ በሀገሪቷ ካሉን 200 ሆስፒታሎች አንደኛ ደረጃ ሆኖ መሸለም የቻለ ሆስፒታል ነው። ይህም ሆስፒታል የተሰራው የተገነባው በልማት ማህበሩ ነው። አሁን ለስልጤ ዞን ህዝቦች ብቻ ሳይሆን በአጎራባች ላሉ ህዝቦች እና በመላው አገሪቷ ለሚመጡ ታካሚዎች ጥራቱን የጠበቀ የሕክምና አገልግሎት እየሰጠ ነው ያለው ማለት ነው። በተመሳሳይ ወደ 6 ጤና ኬላዎችን መገንባት ችለዋል። ለነዚህ የሚያስፈልጉ ግብዓቶችን እያሟላ ነው ያለው። እንደዚህ አይነት መሰል ስራዎችን በጣም በስፋት እየሰራ ነው። ሌላው ቋንቋን፣ ባህልን፣ ታሪክን እና ቅርሶችን በመንከባከብና በማበልጸግ ለተተኪው ትውልድም ለማሸጋገር ሰፋፊ ስራዎችን እየሰራ ነው። የአካባቢ የተፈጥሮ ሀብት ልማትን እና የአካባቢ ጥበቃ ስራዎችንም በመስራት የግብርናን ምርትና ምርታማነትን ለማሳደግ ሰፋፊ ስራዎች እየተሰሩ ነው ያሉት። ቀጣይም ተጠናክረው የሚቀጥሉ ነው የሚሆነው። እንግዲህ እነዚህን ነገሮች እንደ ውጤት መነሻ ወስደን በቀጣይ ደግሞ የበለጠ የልማት ማህበሩን ለማጠናከር ሰፋፊ እንትኖች ግቦች ተይዘዋል ማለት ነው። ከዚህም ውስጥ የ10 ዓመት ፍኖተ ካርታ እቅድ ተዘጋጅቶ በዚህ ፍኖተ ካርታ እቅድ ላይ በሀገሪቷ በአራቱ አቅጣጫ የስልጤ ተወላጅና የልማት አጋር አካላት እየተወያዩ ነው ያሉት። ስለዚህ ይሄን እቅድ ከግብ ለማድረስ ሁሉም መሳተፍ ማገዝ አለበት የሚል ጥሪ ተላልፎ እንግዲህ አዲስ አበባም የዚህ አካል ሆኖ ባለፉት ሳምንት በ119 ወረዳዎች የንቅናቄ ኮንፈረንሱ ተካሂደዋል። ትላንት በነበረው እንግዲህ እናንተም እንዳያችሁት በ11ዱም ክፍለ ከተሞች የንቅናቄ ኮንፈረንስ ተካሂዶ ደማቅ ባህላዊ እሴቱን በጠበቀ መልኩ ኮንፈረንሱ ተካሂዷል። በዚህም በነበሩ አጀንዳዎች የ10 ዓመቱ ፍኖተ ካርታ በዝርዝር ቀርቦ ተወላጁም የልማት አጋር አካላትም ሀሳብ አስተያየት ሰጥተውበት የበለጠ የዳበረና የጋራ መግባባት የተደረሰበት ነው ማለት ነው።
እሺ፣ የስልጤ ልማት ማህበር የአዲስ አበባ ቅርንጫፍ ጽህፈት ቤት ስራ አስኪያጅ ዋሲል ኪያር እዚህ ስቱዲዮ ተገኝተው ለሰጡን መረጃ እናመሰግናለን።
እኔም በጣም አመሰግናለሁ።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የጤና ማዕከላትን ለአካል ጉዳተኞች ተደራሽ የማድረግ ስራ ማጠናቀቁን አስታወቀ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በተለያዩ ክልሎች የሚገኙ የጤና ማዕከላትን ለአካል ጉዳተኞች ተደራሽ ለማድረግ 12 ራምፖችን ወይም የአካል ጉዳተኞች መወጣጫ በ3 ሳምንታት ውስጥ አስገንብቶ አስረክቧል። በ3 ሳምንታት ውስጥ ተሰርተው ከተጠናቀቁት ራምፖች አንዱ በአዋሳ ከተማ የጋራ ሪገታ ጤና ጣቢያ አንዱ ነው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጮ የማህበራዊ አገልግሎት ማግኘት እንዳይችሉ ከሚያደርጋቸው አንዱ የአካባቢ ተደራሽነት ነው ብለዋል።
በቋሚነትም በጊዜያዊነትም አካል ጉዳት ያለባቸው ወገኖቻችን በጤና ተቋማት ደርሰው አገልግሎቱን የማግኘት እድላቸውን ከሚያጠቡ ነገሮች አንዱ የአካባቢ ተደራሽነት ነው። ስለዚህ በዚህ መሰረት ምን መደረግ አለበት የሚለውን ጥናት ካካሄድን በኋላ ከዩኒሴፍ ባገኘነው ድጋፍ በአገር አቀፍ የተለያዩ ከተሞች ላይ ወደ 12 ጤና ጣቢያዎችን ራምፖችን ብቻ ለይተን በመስራት ተደራሽ ማድረግ እንችላለን። ለሌላው ምሳሌ መሆን እንችላለን። እንግዲህ እንደ ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዓላማችን ምሳሌ የሚሆኑትን ነገሮች ሰርተን አሳይተን መንግስት እዛ ላይ ትኩረት አድርገው እነዚህን ቦታዎች የመሳሰሉ ቦታዎችን ተደራሽ ለማድረግ ሰፊ ስራዎች እንዳሉበት ለማሳየትና በዚህ አጋጣሚ መንግስት ብቻውን መስራት የሚችለው ጉዳይ አይደለም ብለን እናምናለን።
ከዚህ ቀደም ወደ ጤና ጣቢያው የሚመጡ አካል ጉዳተኞች ይቸገሩ እንደነበር ገልጸው ችግሩን ለመቅረፍ ፌዴሬሽኑ የአካል ጉዳተኛ መወጣጫ ወይም ራምፕ ሰርቶ አስረክቦናል ብለዋል። የጋራ ሪገታ ጤና ጣቢያ ኃላፊ ማርጋሪታ ታፈሰ።
እንኳን ለአካል ጉዳተኞች ለታማሚው ራሱ ወደ ውስጥ ለመግባት በጣም ከባድ የሆነ ቦታ ነው እና አሁን ግን እንደዚህ ተገንብቶ እንግዲህ ለአካል ጉዳተኞችም ለመግባት በዊልቸርም ሆነ በክራንች ለሚገቡት እንደዚህ ምቹ መሆኑ እንግዲህ ለእኛ በጣም ትልቅ ደስታን ፈጥሮልናል። እዚህ ብቻ አይደለም፣ መግቢያው ላይ ብቻ አይደለም፣ በየዋርዱ የተሰራበት ሁኔታ ነው ያለው እና ይሄ ማለት የሚፈልጉትን አገልግሎት ያለምንም እንከን ገብተው እንዲገለገሉ ስለተደረገ፣ ድጋፍ ስለተደረገልን እጅግ በጣም አድርገን የኢትዮጵያ አካል ጉዳተኞች ማህበርን በጣም እናመሰግናለን።
ሪፖርተራችን እስከዳር ይኩኖ አምላክ እንደዘገበችው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ከኢትዮ ቴሌኮም ጋር በመተባበር በአካል ድጋፍና የቴክኖሎጂ መረጃ ቁሳቁስ እጦት ምክንያት አካል ጉዳተኛ ተማሪዎች ትምህርታቸውን እንዳያቋርጡ ያለመ ድጋፍ በአዋሳ ለሚገኙ ለ70 አካል ጉዳተኛ ተማሪዎች ተደርጓል። የትራፊክ አደጋ አሳሳቢነት ከጊዜ ወደ ጊዜ እየጨመረ መሆኑ ይታወቃል። ይህ አስከፊ አደጋ ደግሞ በርካቶችን ንብረታቸውና ሕይወታቸውን እያሳጣ ነው። የችግሩን አስከፊነት ለመቀነስ ደግሞ የተለያዩ ስራዎች እየተከናወኑ ቢሆንም በቸልተኝነት ብሎም በመንገዶች ችግር ሳቢያ ችግሩ ይበልጥ እየተባባሰ መሆኑም ተመላክቷል። አለም ይልፉ።
ልክ የዛሬ ዓመት ለማስተማር ወደ ሻሸመኔ በመጓዝ ላይ የነበሩ የመደወላቡ ዩኒቨርሲቲ መምህራን በደረሰባቸው የትራፊክ አደጋ ቢያንስ 20 ሰዎች መሞታቸው የሚታወስ ነው። ከዛ አሳዛኝና አስከፊ ክስተት የተረፉትም ታዲያ ለሕክምና የሚያወጡት ከፍተኛ ወጪ ብቻም ሳይሆን በደረሰባቸው ከባድ ጉዳት ከባድ ጊዜንም ለመምራት ተገደዋል።
ምንም አለም፣ ያው ትንሽ ያሳለፍኩት የስቃይ ጊዜ ያው ከበድ ያለ ነበር። አጥንቱ በስብሷል ብለው አውጥተውት ያ ብዙ step እንዲሄድ አደረገኝ። እዚህ ላይ ይሄ ከዚህ ስጋ ተወስዶ ከዚህ ተወስዶ ይሄ ተሞልቶ ምናምን ነው። አሁን ይሄ ሁላ ተሰርቶ እንግዲህ አሁን ደህና ነኝ፣ ምንም አልልም። አሁን even ተኝተህ እንኳን ባስታወስከው ቁጥር ጓደኞች የሆኑትን አንተ የሆንከውን ስታስበው በጣም አንዳንዴ መሞቱ ላይ ይሻላል የምትልበት ጊዜ አለ። ልርሳው ምናምን ብትል እንዴት አድርገህ ትችላለህ?
እየተባባሰ የመጣው የትራፊክ አደጋ በርካቶችን ንብረታቸውን፣ አካላቸውን ከምንም በላይ ደግሞ ሕይወታቸውን አሳጥቷቸዋል። የዚህ ችግር መባባስ ደግሞ ሕፃናትን ያለ ወላጅ አረጋውያንንም ያለ ጧሪ በማስቀረት ለብዙዎች ሕይወትን ፈታኝ አድርጎባቸዋል።
ለስራ ጉዳይ ብሎ ወጥቶ ነው እዛው የቀረው።
ይሄ ግን ከባድ ነው። ግን እንደምንም ችዬ ነው እየኖርኩ ያለው። ምግብ አለ፣ አንዳንዶቹ ነገር ልብስ እንደ ሌሎቹ ልጆች ለመሆን ያንን ብቻ ነው እንጂ ሌላ ነገር።
በየጊዜው ለሚፈጠሩ ዘግናኝና ለመስማት እንኳን የሚከብዱ የትራፊክ አደጋዎች በአብዛኛው መንስኤያቸው ግን ተመሳሳይ ነው።
ብዙዎቹ የትራፊክ አደጋን የሚያስከትሉ ችግሮች ደግሞ በቀላሉ የሚፈቱ ቢሆንም በጥቂት ቸልተኞች የብዙሃን ውድ ሕይወት እየተነጠቀ ነው።
በአጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን ሳያከብሩ መንቀሳቀስ ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። እንግዲህ መንገድ ተጠቃሚ ስንል አሽከርካሪ፣ እግረኛ፣ ተሳፋሪን ይጨምራል ማለት ነው። በተለይ አሽከርካሪዎች ትልቅ ኃላፊነት አለባቸው ማለት ነው። ምክንያቱም አደጋን ተከላክሎ የማሽከርከር ሙያዊ ኃላፊነት ስላለባቸው አሁን ካለው ነባራዊ ሁኔታ ስንነሳ ግን ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ። ሁለተኛ ደግሞ ራሱ የተሽከርካሪ የቴክኒክ ጉድለት ለትራፊክ አደጋ መንስኤ ይሆናል ማለት ነው። እንግዲህ በሀገራችን ሕግ ላይ ማንኛውም ተሽከርካሪ ዓመታዊ የተሽከርካሪ ምርመራ ሳያደርግ በመንገድ ላይ መንቀሳቀስ የለበትም ብሎ ነው የሚያስቀምጠው። ነገር ግን በዚህ 9 ወር ውስጥ እንኳን ብንመለከተው ወደ 21482 አካባቢ አሽከርካሪዎች ዓመታዊ ምርመራ የተሽከርካሪ ምርመራ ሳያደርጉ በመንገድ ላይ የተንቀሳቀሱባቸው ሁኔታዎች አሉ።
የትራፊክ እንቅስቃሴ ስናይ መኪናዎች በየቀኑ ነው እየገቡ ያሉት። እንቅስቃሴ ይበዛል። መንገዱ ግን አንድ ነው። መንገዱ አንድ ነው። ሌላ አቋራጭ ወይም ተመራጭ መንገድ የለውም። ስለዚህ የተነሳ መንገድ የጥበት የተነሳ አደጋ ቀን በቀን ነው የሚደርሰው። ከትልቅ እስከ ከባድ ማለት የሞት አደጋ ይደርሳል። ከባድ አደጋ ይደርሳል። ቀላል ይደርሳል። የንብረት ውድመት ይደርሳል።
የትራፊክ አደጋ አምራች የሆኑ ዜጎችን በመቅጠፍ ከግለሰቦች አልፎ በሀገር ኢኮኖሚ ላይ የሚያሳድረው ተጽዕኖ በቀላል የሚገለጽ አይደለም። ለዚህም ደግሞ አፋጣኝ መፍትሄ ለመስጠት የሁሉንም ርብርብና ኃላፊነትን የሚጠይቅ ነው።
በመጨረሻም የውጭ ዜና።